በሲዳማ ባህል መሰረት ዳኝነት የሚካሄድበት ቦታ ጉዱማሌ ይባላል። በጉዱማሌ ልዩ ልዩ የዳኝነት ተግባራትን ለመፈጸም የሚሰበሰቡት የሀገር ሽማግሌዎች ደግሞ ሰንጎ ይባላሉ። በባህሉ መሰረት ሁሉም የየአካባቢው ነዋሪ ለሰንጎ ውሳኔዎች ተገዢ ነው። የሰንጎ ውሳኔዎች በመሪው በኩል ይፋ ይደረጋሉ።
Ote yeemmo wote wolqa assa gidde assa. Konnira kassaseemmommoro wolqa diafiroommo kassaseemmote. Tennera kowiicho daye kae.
Ninke taashshine ninke la'neemmo.
እኛ የምናየው፣ እኛ አይተን የምናስተካክለው አንተ እውነቱን እስካወጣ ድረስ ነው። እውነቱን አውጣ። ለመክሰስ አቅም የለኝም፣ እውነቱ ቦታ ሄጄ እውነቱ ይውጣልኝ ብሎ መጥቷልና ይህ ስፍራ የእውነት ቦታ ነውና እኛም እውነት እናወጣለን እንጂ አንሸፋፍንም።
የተበደለው ለባህላዊ ዳኞች በቃል ማመልከቻ ያቀርባል። ባህላዊ ዳኞች ያቀረበውን አቤቱታ ምን ያህል ትክክል መሆኑን ከመረመሩ በኋላ ተከሳሽ እንዲቀርብ ያደርጋሉ።
በእኛ በሲዳማ ብሔር የተወሰኑ ጥቃቅን ነገሮችን ቢኖር ሌላ ቦታ አይሄዱም፣ ወደ ክስ ቦታ አይሄዱም። ዋናው ክስ መነሻ አድርጎ ለሀገር ሽማግሌዎች ሄዶ ሽማግሌዎች የሚያስተዳድር ወይ ሞቴ አለ፣ ገራው አለ፣ እነርሱ ጋር ሄዶ ነው የተበደሉትን በደላቸው በአግባቡ የሚያስረዱት። ስለዚህ ተጎጂው ግለሰብ ቀጥ ብሎ ወደ ክስ ቦታ ሳይሄድ ወደ ባህል ዳኝነት የሚፈቱበትና ቁጭ ብሎ የሚወያዩበትና አቅጣጫ የሚያስቀምጡበት ውሳኔ የሚሰጡበት ሄዶ እንደ ማመልከቻ ያቀርባል። በቃል ካቀረበ በኋላ አዛውንቶች፣ ባህል ሽማግሌዎች ቁጭ ብሎ በስፋት በጥልቀት ይወያያሉ። ያቀረበው አቤቱታ ትክክል ነው ወይስ ትክክል አይደለም ብሎ ምን ያህል ክብደት እንዳለው በጥልቀት ያዩ። ከዛ በኋላ ትክክል ነው ያቀረበው አቤቱታ ብሎ ያኛው እንዲጠራ፣ በዳዩ እንዲጠራ ይደረጋል። ሳምንት ቀጠሮ ከያዙ በኋላ እሱ መጥቶ ያለውን እውነታውን መጀመሪያ ሊክድ ይሞክራል። ከዛ በኋላ ትክክል አይደለም፣ የኛ የሲዳማ ወግ የሲዳማ ሕግ አይደለም፣ ይሄ ስርዓት አይደለም፣ ይሄ የተሰራው አንድ ድርጊት የፈጸመ ግለሰብ ሊክድም አይችልም በባህላችን መሰረት ብሎ ያሳምኑታል። ከዛ በኋላ በምክርም ያሳምኑታል። ከስብሰባ ውስጥ አውጥቶ ወደ ዳርም አውጥቶ ምክር ይለግሱታል ለሱ። ስለዚህ ትክክል ነው፣ ፈርቼ ነው እንጂ እኔም አሁን ለማምለጥ ሳይሆን ፈርቼ ነው፣ አፍሬ ነው ብሎ ትክክለኛ እውነታውን እዛ ያወጣል።
ተከሳሽ ለዳኞች ውሳኔ ተገዢ የማይሆን ከሆነ ከማንኛውም ማህበራዊ አገልግሎት እንዲገለል በማድረግ ጫና ይፈጠርበታል።
ምን ያህል ወንጀል እንደፈጸመ እነርሱ ከተመካከሩ በኋላ ውሳኔ ይሰጣሉ። ውሳኔ ይሰጣሉ። ውሳኔ በትንሽ ገንዘብ አንስቶ እስከ ከብት ድረስ ሊሰጥ ይችላል፣ ይሰጣል። ስለዚህ ከፍተኛ ወንጀል ፈጽሞ ከሆነ በትንሽ ነገር የሚገመት ነገር ሁለተኛ ዳግም እንዳይሰራ ለሱም ትምህርት እንዲሆን ውሳኔ ይሰጣሉ። ተመካክረው ውሳኔ ትክክለኛ እውነተኛ ውሳኔ ይሰጣሉ። በዛ መንገድ ሁለቱም ያስታርቃሉ፣ ያስተካክላሉ። የሚመጡ ግጭቶች ወይም ክሶች አንድ የመሬት ድንበር ግጭትም ሊመጣ ይችላል። ሁለቱ ወሰኑን አልፎ የእሱን ካረሰ ቀጥታውኑ ይጠራና መጥቶ በእነርሱ ፊት ትክክለኛ እውነተኛ ነገር ያወጣሉ፣ ያስተካክላሉ። ድንበራቸውን እንደገና ዳግም ያስተካክላሉ። ሁለተኛ ስርቆት ላይ፣ ስርቆት አሁን ማታ አካባቢ ሲሄድ በረት ውስጥ ገብቶ ከብቶቹን አውጥቶ የሚሰርቅ ከሆነ፣ ቡናም ማሳ ውስጥ ገብቶ ለቅሞ የሚወስድ ከሆነ፣ ሌላ ሌላ ነገሮችም የሚያደርግ ከሆነ ቀጥታውኑ በወሰደውና በሰረቀው ንብረት መጠን እንዲከፈል ይደረጋል። ስለዚህ በክስ በማስረጃ በምን ሳይሆን ከጥንት ጀምሮ የመጣ ብዙ ዓመታትን ብዙ ዘመናትን ያስቆጠረ ባህል ስለሆነ ቀጥታውን እውነታውን እዛ ግልጽ አድርጎ ያወጣል። በቃ የትም ክዶ አይወጣም።
የትም አምልጦ አይወጣም። እምቢ የሚል ከሆነ ሌላ ውሳኔ ያስተላልፋሉ። አምኔ ትክክል ነው ወስደ እያለ ሁሉም ምልክት እያሳየ እያለ ልትሸሽ ስለሞከርክ ቀጥታውኑ ከኛ ውስጥ መውጣት አለብህ። ከእነርሱ ጋር ውሃ አይጠጣም፣ ምግብ አይበላም፣ ለቅሶ ምግብ አያቀርብም። እሱ የእሱ ከብቶች ከነኚህ ከንጹሃን ሰዎች ከብቶች ጋር አይቀላቀሉም። ወደ ዳር ነው አውጥቶ ብቸኛ አድርጎ ነው በቃ ብቸኛ ግለሰብ አድርጎ ወደ ዳር ያውጡታል። ስለዚህ ቤቱ አንድ ነገር ሰው ሲሞት ማንም ወደ እሱ ጋር የሚጠጋ የለም። ከትልቁ ከአገር መሪ ማለት ከባህል መሪ የወጣ ትእዛዝ ስለሆነ እሱ ያወጣውን ትእዛዝ መመለስም አለበት። አሁንም እንደ አሁኑ ሸንጎ ቁጭ ብሎ ከተወያዩ በኋላ ከተሸነፈ በኋላ ነው እንጂ ዝም ብሎ አሁን የሚወስዱት ነገር ምንም የለም።
ስህተቱን አምኖ ከተጸጸተ እንደገና ባህላዊ ዳኝነት ፊት ቀርቦ የተወሰነበትን ቅጣት በመቀበል ዳግም ወደ ህብረተሰቡ ይቀላቀላል።
ይህን መነሻ አድርጎ ቀጥ ብሎ በራሱ ጊዜ እኔ እዛን ጊዜ ሲመክሩኝ በምክር ስለግሱኝ እምቢ ብዬ አይደለም መርኩት፣ ትክክል ነው። አዛውንቶች፣ የሀገር ሽማግሌዎች፣ የባህል ሽማግሌዎች፣ የባህል ገሮች፣ ሞቴዎች የሰጡኝ ምክር ትክክል ነው፣ እኔ ነኝ ጥፋተኛ ብሎ በራሱ ጊዜ ቀጥ ብሎ ይመጣል። ይህ ስብሰባ የሚቀመጠው አንገብጋቢ ከሆነ በሳምንት 3 ጊዜ ሮብ፣ አርብና እሁድ። አንገብጋቢ ካለ መደበኛ ስብሰባቸው እዚህ ቦታ አሁን ሸበዲኖ ወረዳ ውስጥ ቴላሞ ቀንጥሴ የጡማኖ የባህል ዳኝነት ነው የግጭት አፈታት የሚፈጸምበት ስፍራ ነው። ይሄ አርብና እሁድ ይቀመጣል። ስለዚህ ቀጥ ብሎ ይመጣል፣ አይቀላቀልም ወደ እነርሱ ውስጥ። እዛ ዳር ሆኖ አንዱን ሰው ይልካል። እኔ ያኔ ባለፈው ከእናንተ ጋር ቁጭ ብዬ ክጄ ያልኩትን ነገር አሁን ትክክል ነው የፈጸምኩት። አሁን ጥፋቴን አምኜ መጥቻለሁና እኔን ማርኩኝ፣ እቀጣለሁ። ባስተላለፉት ውሳኔ መሰረት ልቀጣ ስለምችል ቀጥታውኑ ወደ ህዝብና ወደ ወገኖች አቀላቅሉኝ ብሎ መልእክት ይልካል። መልእክተኛ መጥቶ ለሽማግሌዎቹ ይነግራል። ከዛ በኋላ በአፍኖ መሰረት ከተስማሙ በኋላ እንዲመጣና ዳር ቁጭ ብሎ ያጠፋውን ጥፋት አምነሃል? አዎ አምኛለሁ። የዛ ጊዜ ትንሽ ቅጣት ነው። አሁንም ቅጣት ህጉን ጥሴ ስለቆየ ስለሄድክ በተሰጠ ጥፋት መሰረት እንሰጣለን ብሎ ቀጥታውኑ ያመጣል። ከዛ በኋላ አምኖ ያጠፋውን ጥፋት ይሄ ትክክለኛ ጥፋት ነው፣ ትክክለኛ ውሳኔ ነው እናንተ ለእኔ ያስተላልፋችሁት ብሎ እንደገና 2 እጥፍ ውሳኔ ሰጣል። ከዛ በኋላ ለሽማግሌዎቹም ያኔ በድሎ ያኔ አጥፍቶ የሄደው ሰውም ተጠርቶ ይመጣል። ስለዚህ ለሱም የሚያስፈልገው ነገር በወሰኑት ውሳኔ መሰረት ለሱም share ይደረጋል። ከዛ በኋላ ተነስቶ ተሳስሞ ሁለተኛ ይሄ አይነት ድርጊት አልሰራም ብሎ እሱን በአፉ ተነስቶ በህዝብ በሀገር ሽማግሌዎች መካከል አምኖ ቀጥታውኑ ንጹህ ሆኖ ይሄዳል። ለእድር መሪዎችም አባል ሊሆን ስለዚህ ጥሩና በቃ አሁን ተስተካክሏል፣ እኛ ያልነውን ውሳኔ ሁሉ ወስዷል። ስለዚህ ቀጥታውኑ አሁን እንዲገባና ከህዝቡ ጋር ተቀላቅሎ የሚያስቸግረው ስራ እናንተም እንድታግዙት እሱም ከእናንተ ጋር ገብቶ አባል ሆኖ እንዲንቀሳቀስ አሁን ንጹህ አድርገናል ብሎ ለእነርሱ መልእክታቸውን ያሰሩትን ነገር ይፈቱና ወደ ህዝብ ውስጥ ነው የሚቀላቀለው።
ከሲዳማ ባህላዊ ሀብቶች አንዱ በየዓመቱ የሚከበረው ፊቼ ጫምባላላ ነው። የዘመን አቆጣጠር ስርዓት በፊቼ ጫምባላላ ሲዳማ ያለፈውን ዘመን በጎና ጎዶሎ ይገመግማል። አሁን ያለውን ሁኔታ ይመለከታል፣ መጪውንም ይተነበያል። ከመልካም ምኞት ጋር።
ሲዳማዎች የተለያዩ የምግብ አይነቶችና ዝግጅት ቢኖሯቸውም ቡርሳሜ ግን በብዙ ሕዝብ ዘንድ በስፋት ይታወቃል። ቡርሳሜ የሚዘጋጀው ከእንሰት ተክል ነው።
Gede wori labbaaddooti kayise.
ቡርሳሜ በጥልቴ ይቀርባል። ጥልቴ ከሸክላ የተሰራ በባህሉ አክብሮት የሚሰጠው የምግብ ማቅረቢያ ነው። ከአንድ እንሰት የተለያዩ የምግብ አይነቶች ማዘጋጀት ይቻላል።
ሁሉም ከእንሰት ተዋጽኦና ከእንስሳት ተዋጽኦ ከቅቤ ብቻ ከሁለቱም ብቻ የተሰራ ሲሆን ይሄ የእንሰት ተዋጽኦ ግማሹ part ነው። ግማሹ ስል የእንሰት ተዋጽኦ በሁለት ነው የሚከፈለው። ቡላ ተብሎ አለው፣ ቆጮ ተብሎ አለው። ዛሬ የተሰራ ሁሉም ከቆጮ part የተሰራ ነው። ይሄ ለምሳሌ ቡሪሳሜ ይባላል። ቡሪሳሜና ጩካሜ ተብሎ ይሄ ተመሳሳይነት አለው። ልዩነታቸው ይሄ በጣም ብዙ ቅቤ ይገባበታል፣ ይሄኛው መጠነኛ ቅቤ ይገባበታል። ይሄ ብዙ ቅቤ የሚገባበት በባዶም ይበላል፣ በወተትም ይበላል። ለምሳሌ ይሄ አብሮ የተዘጋጀ እርጎ ወተት ነው። በእርጎ ወተትም ይበላል። ይሄ የሚዘጋጀው ለትላልቅ event ኦች፣ ለትላልቅ ፕሮግራም እና ትልቅ እንግዳ ሲመጣ የሚዘጋጅ በጣም የክብር የሲዳማ ማንነት መገለጫ የሆነው የምግብ አይነት ነው ይሄ ቡሪሳሜ። ይሄ ጩካሜም የሚባለው በብዙ አይነት ነው የሚበላው። በቦሎቄ ይበላል፣ በወተት ይበላል፣ በቆጮ ምንድነው በጎመን ይበላል፣ በስጋ ይበላል። እንደዛውም በወተትም ይታመጋል። የሲዳማ ባህላዊ የወተት አቀራረብም በሶስት አይነት ነው። እርጎ አለ፣ ትኩስ ወተት አለ። አሁን ያው በዘመኑ በኮሮና ቫይረስ ምክንያት ትኩስ አንጠቀምም እንጂ እርጎ አለ፣ የተናጠ አለ፣ ከውስጡ ቅቤ የወጣ የሚናጥ በቁራስማ የተዘጋጀ።
ከተዘጋጁ ምግቦች ውስጥ ለአባወራ የሚቀርብና ለልጆች የሚቀርብ ልዩነት አለው።
ይሄና ይሄ ልዩነት አለው። ይሄ ለቤተሰብ ለልጆች የሚዘጋጅ ሲሆን ይሄ ለአባወራና ለእንግዳ የሚዘጋጅ በትኩስ ወተት ነው። ብዙ ጊዜ ይሄንን በትኩስ ወተት ነው አባወራ የሚጠቀመው። እማወራም ሆኑ ልጆች ይሄ እንደ አይነት በጥሩ አይነት የሚዘጋጅ ሲሆን ይሄ ደግሞ ለልጆች ዝም ብላ እናት የምታዘጋጀው ነው። ይሄኛው ደግሞ የሚለየው እነዚህ እስካሁን ያየናቸው ሁሉ በምጣድ የሚሰሩ ናቸው። ይሄ ግን ተድቦልቡሎ አሁን ቅድም ሳነሳ ያያችሁትን ቅጠል በቅጠል ተድቦልቡሎ በረመጥ ውስጥ ነው የሚበስለው። ረመጥ ውስጥ ይዳፈናል። ከዛ በኋላ አመድ ይለብስና በዛ አመድ ነው የሚበስለው። ይሄ ኦሞልቾ ይባላል። ይሄ ኦሞልቾ የሚዘጋጀው ያው ከእንሰት ተዋጽኦ ሆኖ ምንም አይነት ቅቤ ያልገባበት በደረቁ እንደዚህ እንደ እንጀራ ተጠፍጥፎ የሚዘጋጅ ነው። ተጠፍጥፎ ስል ውሃ የገባ የተጠፈጠፈ ሳይሆን ብላም ብሎ የተሰራ ቅድም ባያችሁት አይነት እና ይሄ በጎመን የሚበላ አይነት ነው። ይሄ ለማዕድ ለቤተሰብ የሚቀርብ የአቀራረብ አይነት ሲሆን ይሄኛው ደግሞ ኦሞልቾ የሚጠቀለለው አይነት ነው። ይሄ በዝርግ ነው የሚዘጋጀው እንደ እንጀራ። ይሄ ደግሞ የሚጠቀለል ነው። ሲፈታ እንደዛኛው አይነት ነው። ግን እንደዚህ በትኩሱ ይጠቀለልና ለቡና ቁርስ ይቀርባል። ቡና ባዶ ስለማይጠጣ የቡና ቁርስ ሆኖ ለቤተሰብ ይቀርባል ወይንም ለእንግዳም ይቀርባል። እነዚህ ሁሉም ግን በሸክላ ምጣድ የበሰሉ ናቸው። ይሄ ባጭሩ በጣም በአጭር አይነት በእንሰት ተዋጽኦ የተዘጋጀ የቆጮ part ነው። አንድ ቆጮ እዚህ ጋር ያለው 1 2 3 4 5 6 7 ከአንድ ቆጮ። ከቡላም እንደዚሁ አይነት 7 አለ። ከቡላ ደግሞ የሚበልጠው ገንፎ አለበት። ቡላ ቆጮ ብዙ ጊዜ ገንፎ አንጠቀምም። ከቡላ 8 አይነት አለ፣ ከቆጮ 7 አይነት አለ። በአንድ ላይ ከአንዲት እንሰት 15 አይነት የምግብ አይነት ማዘጋጀት ይቻላል።
ከምግብ አዘገጃጀት አንስቶ ከአኗኗር አንስቶ ባህል ሲባል አንድ ማህበረሰብ የሚኖርበት የራሱ አይነት ኑሮ አለው። እንደ ሸበዲኖም የሲዳማ ብሔር መገለጫ የሆነ አኗኗር፣ አመጋገብ እና የተለያየ ባህልን የሚገልጽ ነገሮች ካሉ ይኖሩታል። ከአመጋገብ ስንነሳ የምግብ ዝግጅቶች አሉ። ከእህልና ከእንስሳት ተዋጽኦ የሚዘጋጁ ምግብ ዝግጅቶች አሉና ብዙ አይነት ምግብ አለ። ለምሳሌ ካሉት መዘርዘር አሁን የማይቻልና ዋና ሲዳማን ይገልጻል የሚባለው ቡርሳሜ ዝግጅት አለ። የቡርሳሜ ዝግጅት አለ። ሌላው በማዕድ በቤተሰብ ደረጃ የሚዘጋጁ እና የሚመገቡ ምግቦች ብዙ አይነት ምግቦች አሉ። ከዛ አንደኛውና ዋነኛ የሆነው ለከበረ እንግዳ የሚዘጋጅ ሲዳማን የሚገልጽ የቡርሳሜ ምግብ አለ።
ሲዳማ በኦርጋኒክ ቡና አምራችነቱም ይታወቃል። በሲዳማ ባህል ቡና ከኢኮኖሚያዊ ጠቀሜታነት ባሻገር ባህላዊ የእርስ በርስ መገናኛና መጠያየቂያ ስርዓት ነው። አሁን ደግሞ ወደ መስህብነትም እየተሸጋገረ ይገኛል።
ቡና ከቱሪስት ጋር የሚያገናኘው ዋናው በሲዳማ ባህል ምግብ ብሉ ሳይሆን ቡና ጠጡ ነው የሚባለው። የፈለገ ምግብ ቢዘጋጅ ቡና ጠጡ ይባላል። ከዛ በኋላ ሰው የሚመርቅም የሚያስታርቅም ሰው ቡና ቀርቦ ሲኒ ቀርቦ ቡና ከቀረበ በኋላ ምግባቸው ከበሉ በኋላ ነው የሚመርቁት። ስለዚህ ቡና ከቱሪዝም ጋር ብዙ መስራት የምንችልና ብዙ አገልግሎት የሚሰጥ፣ ህዝብን የሚያስታርቅ፣ ብዙ እርቅን የሚፈጥር፣ ከዛም አልፎ ተርፎ ደግሞ አካባቢው ላይ የተቸገረ ሰው ካለ ጎረቤት ጠርቶ ቡና ጠጡ ይሉና የተራበ ሰው የሚመገብበት በቂ የሆነ የቡና ቱሪስት ቦታዎች አሉ።
በሲዳማ ሁለት አይነት የቤት አሰራር ዘዴ አለ። ቀርከሃ በብዛት በሚገኝበት የደጋው ክፍል ቤት የሚሰራው ከቀርከሃ ነው። በወይና ደጋውና በቆላው አካባቢ ደግሞ በእንጨት ተሰርቶ በሳር ይከደናል። ልክ በሌሎቹ የሀገሪቱ አካባቢዎች እንደሚታየው ሁሉ። የቀርከሃ ቤት አሰራር ግን በሲዳማ ባህላዊ የመለያ ሀብት ተደርጎ የሚወሰደው ነው። በይርጋለም ከተማ አራዳ አቅራቢያ የተሰራው አረጋሽ ሎጅ በዚህ የሲዳማ ባህላዊ የቤት አሰራር የተሰራ ነው።
አብዛኛው ከዓለም ዙሪያ የሚመጣው ይህንን የቤት አሰራርና የሲዳማን ባህል ለማየት ነው እዚህ የሚመጡት። እና እኛ እዚህ እንኳን ቦታ ለማግኘት አንድ ዓመት በፊት ነበር የሚመዘገቡት። አሁን ከዚህ በፊት እንኳን ይሄ ነገሩ ሳይመጣ ብሎ ከፍሎ እስካሁን ድረስ ያልመጡ ሰዎች አሉ።
ከኮሮና ወረርሽኝ ጋር በተያያዘ ቀዝቀዝ ቢልም ግልጋሎት በመስጠት ላይ ይገኛል።
ከዚህ በፊት 55 ሰራተኛ ነበረን። አሁን ለጊዜው 32 ብቻ ነው ያለን። ለምን ስራም ስለሌለ ገቢም ስለሌለ በጣም እየተቸገርን ነው። ያው ካፒታላችን እየበላን ነው። በሱ ነው የምንነቃነቀው። ምንም አይነት ንቅናቄ የለም። ያው እኛ 99% በቱሪስቶች ነው የምንሰራ። ይሄንን በአሁን ጊዜ በዓለም ዙሪያ የቱሪዝም ነገር ሁሉ ቆሟል። በጣም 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 ችግር ነው። እንደዚህ መቀጠል የማይቻል ደረጃ ነው አሁን የደረስነው። እንደዚህ ተቀጠለ ወይ መዝጋት አለብን ወይም አንድ ሌላ ነገር ማድረግ አለብን።
ለክልሉ የቱሪዝም ልማትና እድገት ትልቅ ድርሻ ሊያበረክቱ የሚችሉ ሊጎበኙ የሚገባቸው ቦታዎች መኖራቸው ሌላው የሲዳማ ክልል ገጸ በረከቶች ናቸው። ለቱሪስት መስህብነት፣ ለአካባቢው ነዋሪዎችና ለፍልውሃ አገልግሎት ፈላጊዎች መዝናኛ ሆኖ እያገለገለ ያለው ጊዳቦ ፍልውሃ አንዱ ነው።
መጥቼ ተጠቅሜ ነው የሚሄደው። ሰው ሲያም በጣም ይጠቅማል። እግሩ ሲያም ደግሞ የሆነ ቁስል ላይ ይጠቅማል፣ በጣም ይፈውሳል።
ግዳዎ ፍልውሃ ለዘመናት ለቱሪስት አገልግሎት እየሰጠ ያለ የተፈጥሮ እንፋሎት የያዘ ሲሆን በርካታ ጠቀሜታ ያለው ፍልውሃ ነው።
የትኛውም አካባቢ የሚመጡ ቱሪስቶች ይመጣሉ። እንደ አገር ኢትዮጵያ ከኢትዮጵያ ውጭ የሚመጡ አሉ። ግን ያለው ለሰውነታቸው ለሻወርነት ይጠቀማሉ። ለቁርጥማት፣ ለሚያሳክክ እከክ እንደዛም የተለያየ የውስጥና የውጭ በሽታ ያላቸው ሰዎች መጥቶ ይገለገላሉ። ፈውሳቸውን ያገኛሉ፣ ይጠጣሉም ይታጠባሉ። አሁን እንኳ ከኮሮና ጋር ተያይዞ በርቀት እንዲጠቀሙ ባለ 25 ብር ብቻ ነው አገልግሎት እየሰጠ የነበረውና ለረዥም ጊዜም በ3 ብር፣ በ5 ብር፣ በ10 ብርም አገልግሎት ሲሰጥ ቆይቷል። ሰዎች ጥግግነት ለመቀነስ ሲባል አሁን ባለ 25 ሰው የሚከፍል ብቻ እንዲመጣ ተደርጎ በዛ አግባብ አገልግሎት እየሰጠ ነው፣ እየከፈሉ ነው የሚገቡት።
በሲዳማ ልማት ማህበር ስር የሚተዳደር ሲሆን የሲዳማ ባህል ቱሪዝምና ስፖርት ቢሮ የግዳዎ ፍልውሃን የበለጠ በማዘመን ለቱሪስት ተመራጭ ለማድረግ አቅዷል።
አንዱ ቱሪዝም የበለጠ ፍልውሃዎች የሀገር domestic የሆነ ቱሪዝምን ለመሳብ ትልቅ አቅም ነው ያላቸው። ከውጭ ሀገር ይልቅ የሀገር ውስጡ ነው የሚጎበኛቸው እነኝን። እና በእርግጥ እንዳየኸው ነው፣ ቦታው በጣም የሚለማ ነው። የበለጠ እሴት ቢጨመርበት የሚለማ ስለሆነ ከልማት ማህበሩ ጋር በመቀናጀት እየተነጋገርን ነው ያለነው። አዲስ ፕላን እና ዲዛይን አሁን በቅርቡ እየተሰራ ነው ያለው። ባለው ነገር ላይ መዋኛ ገንዳዎች ተጨምረው ቤቶቹ ደግሞ እንደገና ተሻሽለው በጣም የዘመነና ለቱሪስቱ ደግሞ አርኪ የሆነ አገልግሎት ለመስጠት ዲዛይን already ተዘጋጅቷል። እሱን ደግሞ ከኮንስትራክሽን እና ከተማ ልማት ጋር እስከዛ ደረጃ ደርሶ ነው ያለውና ያ ጸድቆ ሲመጣ ከነሱ ጋር በመቀናጀት እኛም የሚጠበቅብንን ድጋፍ በማድረግ የበለጠ የምናለማው ይሆናል። የዓለም የቱሪዝም ቀን ለማክበር ለዚህ ከሐዋሳ ውጭ የግድ አንድ መዳረሻ ማልማት ይጠበቅብናል። ለዛ ደግሞ በጣም ትንሽ እሴት በመጨመር ማልማት የምንችለው አካባቢ ብለን ያሰብነው አንድ route የይርጋለም መስመር ስለሆነ በጣም ትኩረት ሰጥተን የምንሰራው ይሆናል ማለት ነው። ከዚህ በፊት ያው more ለ domestic ቱሪዝሙ ብዙ ትኩረት አልተሰጠም ነበረ። በእርግጥ ክቡር ጠቅላይ ሚኒስትሩ ለቱሪዝም ሴክተሩ በሰጡት ከለውጡ ወዲህ ትልቅ ትኩረት የቱሪዝም ዘርፉ እንደገና የበለጠ ትኩረት አግኝቷል በመንግስት ደረጃ።
የሲዳማ ክልል ጎብኚ በተፈጥሮ መስህቦች ብቻ ተደምሞ አይመለስም። የሲዳማ ብሔረሰብ ያካበተው የአኗኗር ባህልም ሌላው መስህብ ነው። በሲዳማ ብሔረሰብ አራት የጭፈራ አይነቶች አሉ። ቄጠላ፣ ሀኖ፣ ደበሬውና ፋሮ በመባል ይታወቃሉ።
መጀመሪያ የቀረበው ቄጠላ ነው። ቄጠላ የሲዳማ ዘመን መለወጫ ፍቼ ጨምበላላ በዓል ከአሮጌው ዓመት ወደ አዲስ ዓመት በሚሻገሩበት ጊዜ ማበሰሪያ በማድረግ የሚጫወቱት ጨዋታ ነው። ያ ብቻ አይደለም። አንዳንድ ጊዜ በተለይ ለተለያዩ ለመንግስትም ድጋፍ በሚሰጡበት ጊዜ፣ ተቃውሞ በሚገልጹበት ጊዜ ስሜታቸውን ለመግለጽ የሚጫወቱት ጨዋታ አይነት ነው እና ስሜታቸውን ይገልጻሉ። ለመንግስት የሚደግፉ ከሆነ ድጋፍ፣ ተቃውሞም ከሆነ ደግሞ ማስተካከያ የሚደረግባቸው ነገሮች ካሉም በዛ ገልጸው መንግስት ማስተካከያ እንዲያደርግላቸው መልእክታቸውን የሚያስተላልፉበት አንድ መንገዳቸው ነው።
ጉዱማሌ ፎል ኤሞሆ ሲዴ ሶሬስ። ጉዱማሌ ፎል ኤሞሆ ሲዴ ሶሬስ። ከኛ ጋር።
ሁለተኛው ደግሞ የአባቶችና የእናቶች ጨዋታ ነው ያየነው። በተለይ ያያችሁት ሀኖ ነው። ሀኖ ጨዋታ የሚጫወቱት አንድ ጎልማሳ ሰው የሽማግሌነት አቅመ አረጋዊ ደረጃ በሚሻገርበት ጊዜ በዛን ጊዜ ለጭሜ ሰው ለእጩ አረጋዊ የሚደረግለት እንክብካቤ አለ። ከ3 እስከ 4 ወር እዛ ይቆያሉ። በቤቱ ይቆያል። በዛን ጊዜ የተለያዩ አይነት ስጦታዎች ይቀርቡለታል። ያንን ስጦታ የሚያቀርቡት እናቶችና አባቶች የሚጫወቱት ጨዋታ ነው። ሀኖ ይባላል።
Hano kande daafurena datta. Hano kande daafurena datta. Omo beete baala osicho yaatawe.
ፋሮ ያላገቡ ወጣትና ወጣት ሴቶችና ወንዶች የሚጫወቱት ጨዋታ አይነት ነው። እሱን ጨዋታ በተለይ በፊቼ ጨምበላላ ጊዜ ይጫወታሉ። ቅድም አቅመ አረጋዊ የሚደርስ ሰው ለ4 ወር በሚቆይበት ጊዜ በቤቱ ደግሞ እሱም ድብርት ቤቱ ደግሞ የድግስ ቤት እንዲመስል ድምቀት ለመስጠትም እዛም ይጫወታሉ። የታጨች ሙሽሪት ካለች ቤት በአባቷ ቤት ከ2 ወር እስከ 3 ወር የምትቆይበት ጊዜ አለ። ለእሷም ደግሞ ድብርት ጓደኞቿ ተሰባስበው እዛም ፋሮ ይጫወታሉ።
Idoraamentu shooletena iddayoya. Lalo gashira hoowetena iddayoya. Ido way ane way nana.
Jalaya, jalaya dado, ngala fato he, fato he dina, bari garaya, badamo bari, garu bada.
ሲዳማ ክልልን ለመጎብኘት የሚመጡ የትኞቹም የሀገር ውስጥም ሆኑ የውጭ ቱሪስቶች በተለየ ሁኔታ ተዝናንተውና ከአእምሮ የማይጠፉ ትዝታዎችን ሰንቀው ይመለሳሉ።
Moro gedaitaro, hay salle la ya ye mohe, salle tubago banna kadi, salle tubago banna, gobba gallo wedellu, hay annanniti doganna, weham, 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 mamma, weham, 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 mamma. Kadi, kadi. Hama, ay, ane amakira. Hama. Ledi, ledi, ledi. Hama. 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 Jalaya sido, sene jalaya, jalaya jado, gala fato edina, bari garaya, badamo bari, garu badamo, badena bari, garu badena, badena bado, tinke magano, tondo. Son. Ama,